እንዴት ናችሁ? እንዴት አላችሁ? የተወደዳችሁ፣ ስለ ሃንዚ ፍሊክ ሁለተኛ የውድድር ዘመን እና ስለሳቸው ባርሳ የዚህ season አጀማመር ጥቂት ነገሮችን ላንሳ። ያው ገና ሶስት ጨዋታ ነው የተደረገው። ስለዚህ ትልልቅ ድምዳሜዎች ላይ ለመድረስ መቸኮል ትክክል አይሆንም። ነገር ግን በእነዚህ ሶስት ጨዋታዎች ላይ ጀርመናዊ አሰልጣኝ ባዩት የቡድናቸው ነገር የረኩ አይመስልም። እሳቸውም አንዳንድ ጥርጣሬዎቻቸውን መግለጽ ማሰማት ጀምረዋል። የመጀመሪያ ጨዋታቸውን ያደረጉት ከሪያል ማዮርካ ጋር ነበር። 3-0 ነው ያሸነፉት። ነገር ግን የዚያ ጨዋታ context በማዮርካ በኩል ሁለት ተጫዋቾች በቀይ ወጥተው በሁለተኛው አጋማሽ የባርሴሎና ብቃት አሰልጣኙ ከጨዋታው መጠናቀቅ በኋላ በጣም ደካማ መሆኑን በግሳጼ ጭምር ገልጸው ምንም እንኳ ውጤቱ ሰፋ ያለ ቢሆንም አሰልጣኙ ግን እርካታ አልነበራቸውም። ከዚያ ከሌቫንቴ ጋር በነበረው ጨዋታ የቡድናቸው የመጀመሪያ አጋማሽ ብቃት በጣም መጥፎ ነበር። 2-0ም ተመርተዋል። ያው አንዳንድ ጊዜ ትልልቅ ሬሞንታዳዎች፣ ስፔኖቹ እንደሚሉት ትልልቅ comeback ኦች የቡድኑን የአንድ አጋማሽ ድክመት ሊሸሽጉ ይችላሉ። ግን አሰልጣኙ ምንም እንኳ ቡድናቸው በሁለተኛው አጋማሽ ባሳየው ምላሽ ደስተኛ ቢሆኑም እና በመጨረሻ ደቂቃ ራስ ላይ በተቆጠረ ጎል ያንን የግራኖታ ቡድን ቢያሸንፉም ነገር ግን አሰልጣኙ በዛም ጨዋታ ደስተኛ አልነበሩም። ከ international ጨዋታዎች በፊት ያደረጉት የመጨረሻ ጨዋታ ደግሞ አሰልጣኝ ሃንዚ ፍሊክ የባርሴሎና አሰልጣኝ ከሆኑ በኋላ በ performance በኩል ቡድናቸው የእሳቸውን የኃላፊነት ዘመን ደካማ performance ነበር ባርሳ ያሳየው። በቫዬካስ ነው ጨዋታው የተደረገው። ያው ቀላል ጨዋታ አይደለም ከቫዬካኖ ጋር መጫወት። ነገር ግን በዛ መንገድ መበለጣቸው፣ በግብ ጠባቂያቸው ዮዋን ጋርሲያ ብቃት ላይ መንጠልጠላቸው ቡድኑ ምን ያህል ደካማ 90 ደቂቃ እንዳሳለፈ ማየት ይቻላል። ለምን 25 ሚሊዮን ዩሮ ባርሳ ለዚህ ግብ ጠባቂ ለማውጣት እንደወሰነ የሚያሳይ ነው። ብቸኛው ገንዘብ ከፍለው ያመጡት ግብ ጠባቂም ተጫዋችም እርሱ ነው የነበረው። በጣም ብዙ የሚያስደንቁ ሙከራዎችን አድኗል እዛ ጨዋታ ላይ። ከጨዋታው መጠናቀቅ በኋላ ብዙ ትኩረት የሚስቡ ነገሮችን ደግሞ ተናገሩ ሃንዚ ፍሊክ። ቡድናቸውን መተቸታቸው እንደተጠበቀ ሆኖ ነገር ግን አሁን የዝውውር ገበያው ተዘግቷል። እያንዳንዱ ተጫዋች በ100% ቁርጠኝነቱ ላይ መገኘት አለበት። Ego በፍጹም አያስፈልግም። የስኬት እድልን የሚያጨናግፍ ራስ ወዳድነትና ego ነው የሚል አስተያየት ሰጡ እና እንዲህ አይነት አስተያየት መስጠት ደግሞ በተለይ ለአንዳንድ ተጫዋቾች መልእክት እንደማስተላለፍ ነው። እንደምታውቁት በመጨረሻዎቹ ቀናት እንደ ፌርሚን ሎፔዝ አይነቱ ተጫዋች ወደ ቼልሲ ሊዘዋወር ይችላል የሚሉ ወሬዎች መሰማት ጀምረው ስለነበር አሁን በቡድን ውስጥ የመቆየት አለመቆየት ጥርጣሬ የለም፣ settled መሆን አለበት፣ ቡድኔ መረጋጋት አለበት የዝውውር ገበያው ስለተዘጋ የሚል አስተያየት ሰጡ። ግን በተለይ የ ego ጉዳይ specific ነጥብ ነው ego ብለው ነው ያነሱት። በመልበሻ ክፍል ያለ የተጫዋቾች የባህሪ ለውጥ እንዳሳሰባቸው አይነት። ከዚያ ደግሞ ሌላ የሚገርም ነገር ተናገሩ። ቡድን ውስጥ ህብረት የለም አሉ፣ ወይም አምና የነበረ ትብብር የለም የሚል አስተያየት ሰጡ። ስለዚህ ሜዳ ውስጥ ቡድናቸው ባሳየው ድክመት ብቻ ሳይሆን በመልበሻ ክፍልና በልምምድ ሜዳ በአጠቃላይ በክለቡ environment በሚያዩት ነገር ደስተኛ እንዳልሆኑ አይነት ነገር ነው አስተያየት የሰጡት። ደግሞ በሰሞኑን የምንሰማቸው አንዳንድ ነገሮች አሉ። በተጫዋቾች መካከል እንዲህ አይነት ባለፈው የውድድር ዘመን የነበረ አንድነትና ህብረት በቡድኑ ካምፕ ውስጥ እየጠፋ እንደመጣ የሚያሳዩ አይነት። ለምሳሌ ሁለቱ ወጣት ስፔናውያን ፌርሚን ሎፔዝ እና በጋቪ መካከል ኃይለኛ ጸብ ተነስቷል የሚል በስፔን ብዙሃን መገናኛዎች የሚነገር አንድ story አለ። የሁለቱ ተጫዋቾች ፍቅረኞች ተጣሉ እና በዛ ምክንያት እነሱም ተደርበው ሁለቱም ተጫዋቾች ደግሞ ተጋጩ የሚል መረጃን በስፔን ብዙሃን መገናኛዎች ላይ እንሰማለን። ነገር ግን የጠባቸው ምክንያት ምንም ይሁን የቡድኑን ሰላም እንደረበሸ ተደርጎ ሲዘገብ ሰምቻለሁ። እሱ ብቻ ሳይሆን የባርሴሎና ግብ ጠባቂ ማርክ አንድሬ ቴርስቴገን የዚህ ክረምት ትልቁ ድራማ ነበር በባርሳ በኩል። ተጫዋቹ የሕክምና ጉዳይ የኮንትራቱን deferral፣ ከዚያ በሱ ፈንታ ሌላ ተጫዋች ለማስመዝገብ የነበረ ግብግብ፣ ከክለቡ እንዲወጣ ይደረግበት የነበረ ጫና፣ በኋላ ደግሞ የ medical ሪፖርቱን ለባርሰሎናም ለላሊጋውም አላሳይም አለ። የጉዳቱ መጠን 3 ወር ነው ወይ 5 ወር ነው ከሜዳ የሚያርቀው። ያ ደግሞ ባርሰሎና በሚያስመዘግበው ተጫዋች ማንነት ላይ ተጽዕኖ ያመጣል። ይሄ ድራማ ለአንዳንድ ተጫዋቾች ሰላም የሚያሳጣ ነበር እና በዚህ ደስተኛ ስላልነበረ ራፊኛ ከማርክ አንድሬ ቴርስቴገን ጋር ቡድኑን እየጎዳ ነው በሚል ከእሱ ጋር ደግሞ ተጋጭቷል የሚሉ ወሬዎችን መስማት ጀመርን። ስለዚህ ይሄ መተባበር፣ ያ unity፣ አሰልጣኙ ባለፈው የውድድር ዘመን የገነቡት የቡድን መንፈስ በዚህ ዓመት ገና ጨዋታዎቹ ጥቂት ቢሆኑም፣ ለመታረም ሙሉ season ያላቸው ቢሆንም ግን አሰልጣኙ ይህንን ነገር አንስተውታል። Unity የለም፣ ego በዝቷል፣ እንዲህ የሚመሳሰሉ ነገሮች። ከዚህ ባሻገር የኢኒጎ ማርቲኔዝ መልቀቅም ወደ አልናስር ሄዷል እንደምታውቁት ወደ ሳውዲ አረቢያ። አሁን በዚህ የውድድር ዘመን አንድ ቡድናቸው ላይ የጎደለ ነገር ካለ በተከላካይ መስመር ላይ ባለፈው የውድድር ዘመን የነበረ መረጋጋት ጠፍቷል። ያው ባለፈው የውድድር ዘመንም ባርሰሎና በ high risk ነው የሚጫወተው። Defensive high line ኑ በጣም ወደ መሀል ሜዳ የተጠጋ ነው። በ offside line ለመጫወት ነው የሚሞክረው። ነገር ግን ይሄ ደግሞ ኃይለኛ መናበብና መሪ ይፈልጋል። ኢኒጎ ማርቲኔስ ፈጣን ተከላካይ አይደለም፣ ግን positioning ኡ በጣም የተዋጣለት ስለነበር ባርሰሎና በአምስቱ የአውሮፓ ሊጎች የተጋጣሚ ቡድን ተጫዋቾችን በተደጋጋሚ ከጨዋታ ውጪ በማድረግ ወይም ኦፍሳይድ ውስጥ በማስገባት አንደኛ ነበር። በ offside tactic እንዲሳካላቸው የባስኩ ተከላካያቸው የኢኒጎ ማርቲኔዝ መኖር እጅግ አስፈላጊ ነበር። አሁን በዚህ የውድድር ዘመን ቅድም በጠቀስኳቸው የመጀመሪያዎቹ ሶስት ጨዋታዎች ከሪያል ማዮርካ፣ ከሌቫንቴ፣ መጨረሻ ላይ ከራዮ ቫዬካኖ ጋር ባደረጓቸው ጨዋታዎች 24 የጎል ሙከራ ተደርጎባቸዋል። ይሄ ደግሞ በየጨዋታው ስምንት ሙከራ ማለት ነው። በእርግጥ ባለፈው የውድድር ዘመን ባርሰሎና በሚጫወትበት የጨዋታ ባህሪ ምክንያት ብዙ ሙከራዎች ይደረጉበት ነበር። አሁን ወደ አንድ ተጨማሪ ሙከራ ነው የሚደረግበት ባለፈው የውድድር ዘመን ከነበረው የውድድር ዘመን average። ከቁጥር ባሻገር ያለ ስሜት ግን አለ። አሁን ባርሰሎናን ስናይ ለምሳሌ ጆዋን ጋርሲያ በእነዚህ ሶስት ጨዋታዎች 10 ሙከራዎች አድኗል። አብዛኞቹ ደግሞ አስደናቂ ሙከራዎች ናቸው። ምን ያህል በቡድኑ ደካማ መከላከል ግብ ጠባቂው እየተጋለጠ ስራ እየበዛበት እንደሆነ ማየት ይቻላል። አትሌቲኮ ማድሪድ ለምሳሌ በአመታት ውስጥ በጣም ደካማውን አጀማመር አድርጎ፣ በዲዬጎ ሲሞኔ አሰልጣኝነት ዘመን እጅግ ደካማውን አጀማመር አድርጎ 20 ሙከራ ነው የተደረገበት ለምሳሌ፣ እና ይሄ አሳሳቢ ነው። ሪያል ማድሪድ 17 ሙከራዎች ናቸው የተደረጉት። በማጥቃቱም በኩል ግን ተመሳሳይ ስጋት አለ። በእርግጥ ባርሰሎና በላሊጋው ብዙ ሙከራዎች ያደረገው ነው። በእነዚህ ሶስት ጨዋታዎች 62 ሙከራዎችን አድርጓል። ከሪያል ማድሪድ በአንድ ይሻላል። የባርሳ ማጥቃት ሁሌም ጥያቄ የሚነሳበት አይደለም። ቅድም እንዳነሳሁት በማዮርካም በሌቫንቴም ጨዋታዎች ሶስት ሶስት ጎሎችን አስቆጥሯል። ካለፈው ዘመን አንጻር ግን እንዳልኩት sample size ኣችን በጣም ትንሽ ነው። የምናወራው ስለ ሶስት ጨዋታ ብቻ ነው። ግን ያለፈውን የውድድር ዘመን ብርታት ይዞ ነው የጀመረው ማለት ያስቸግራል። ያው በእርግጥ ማርከስ ራሽፎርድን accommodate ለማድረግ እየሞከሩ ነው። የሌቫንዶቭስኪ የ fitness ጉዳይ አለ። የባርሴሎና ተጫዋቾች ላሚን ያማልን ጨምሮ ከበቀደሙ የሃንዚ ፍሊክ በጣም ጠንካራ ትችት በኋላ የሰጡት አስተያየት ያው ሁልጊዜም በ100% ብቃት ላይ ለመሆን ያስቸግራል። እኔ በቡድኑ ከባቢ ውስጥ ማየው ችግር የለም፣ የ performance ጉዳይ ነው፣ ቶሎ እናርመዋለን የሚል አስተያየት ሰጥቷል። ግን የሆነ እየሰራ ያልሆነ ነገር አለ። አሰልጣኝ ሃንዚ ፍሊክ እንደምታውቁት በባየር ሙኒክ አሰልጣኝነታቸው ጊዜ በመጀመሪያው የውድድር ዘመናቸው ኒኮ ኮቫችን ተኩና ከዚያ በዛ አመት ሁሉንም ዋንጫዎች አሸነፉ። ቻምፒየንስ ሊጉን፣ ቡንደስሊጋውን፣ ዲኤፍቢ ፖካል፣ የሚቀጥለው የውድድር ዘመን ደግሞ ሲጀመር የአውሮፓ ሱፐር ካፕ፣ የጀርመን ሱፐር ካፕ፣ እነዚህን ሁሉ የዓለም የክለቦች ዋንጫንም ሁሉ አሸነፉና በጣም የተዋጣለት አጀማመር አደረጉ። በሁለተኛው የውድድር ዘመን አጋማሽ ግን አንዳንድ ሰዎች የሚያነሱት የእሳቸው ቡድን የሚጫወትበት intensity፣ ለምሳሌ በ high line ይጫወታሉ እንላለን። ያ እንዲሳካ የቡድኑ pressing በጣም የተሳካለት የሰመረ መሆን አለበት። እያንዳንዱን ተጫዋች 100% አካላዊ effort እና ቁርጠኝነት የሚጠይቅ ነው። ይህንን ለረጅም ጊዜ ይዞ መቆየት፣ sustain ማድረግ ያስቸግራል ይላሉ። ምክንያቱም በጣም በከፍተኛ በአምስተኛ ማርሽ የሚጫወት ቡድን ስለሆነ። ስለዚህ በሁለተኛው የውድድር ዘመን አጋማሽ ቡድናቸውን የማደስ ፍላጎት ነበራቸው። ግን በአንዳንድ ቁልፍ የዝውውር ጉዳዮች ላይ ከቡድኑ የስፖርት ዳይሬክተር፣ ከባየር ሙኒክ የቀድሞ የስፖርት ዳይሬክተር ሀሳን ሳሊሃሚድዚች ጋር መስማማት አልቻሉም። አሁን በባርሰሎና እንዲህ አይነት ልዩነት ከዴኮ ሱዛ ጋር ወይ ከፕሬዚደንቱ ላፖርታ ጋር የላቸውም። ግን ልክ ያኔ በባየር ሙኒክ እንደሆነው ቡድኑን refresh ለማድረግ፣ ለማደስ፣ እንደገና እሳቸው መጫወት በሚፈልጉበት energy ለመጫወት የተዘጋጁ ተጫዋቾችን ለማምጣት እድል አላገኙ እና ተበሳጩና በኋላ ከባየር ሙኒክ ለቀቁ። በቅርብ ዓመታት በጣም የተሳካላቸው የባየር ሙኒክ አሰልጣኝ የነበሩት እርሳቸው ናቸው። አሁን ስለ ባርሳ እንዲህ ማለት መቻላችንን አላቅም፣ ገና ሶስት ጨዋታዎች ስለሆነ ያደረግነው። ግን አንዳንድ እሳቸውን ያሰጓቸው፣ በግልጽ ወጥተው ተጫዋቾቻቸውንና ቡድናቸውን የተቹባቸው አንዳንድ ያልወደዷቸው ምልክቶች እንዳሉ ግን ግልጽ ነው። ለዚህ ነው ነገሩ ቡድን ውስጥ በሶስት ጨዋታ ከታየው ውጤት ይልቅ፣ በሶስት ጨዋታ 7 ነጥብ ነው። በጭራሽ መጥፎ አጀማመር ሊሆን አይችልም። አንድ ጨዋታ ላይ ብቻ ነው ነጥብ የጣሉት። ነገሩ የውጤት አይደለም። እሳቸውም ስለ ውጤት አይደለም እያነሱ ያሉት፣ ስለ attitude ግን እያነሱ ነው። በሶስቱም ጨዋታዎች ላይ ያለ የ attitude ችግር አለ። በተጫዋቾቹ የሚያሳዩት የባህሪ ችግር አለ። ተጫዋቾቹ አሁን ገና season ኑ እየተጀመረ ነው። ስለዚህ በ intensity ለመጫወት፣ በዛ ፍጥነት ለመጫወት ያስቸግራል። ስለዚህ በተለይ ደግሞ ከኃይለኛ pre-season ለመጡ፣ ሪያል ማድሪድ የዓለም የክለቦች ዋንጫ ላይ ተሳትፎ ነው የመጣው። ስለዚህ season ኑ አስቸጋሪ ሊሆንበት እንደሚችል መገመት ይቻላል። ለማንኛውም የባርሴሎና አጀማመር በመጠኑ የሚያሰጋ ነው። የተከላካይ መስመሩ ካለፈው የውድድር ዘመንም መሻሻል አለበት። ባለፈው የውድድር ዘመን በላሊጋ 39 ጎል የተቆጠረባቸው፣ በቻምፒየንስ ሊግ እንደው በሁለቱ የኢንተር ጨዋታዎች ብቻ በግማሽ ፍጻሜ ደርሶ መልስ።
ጨዋታ ብቻ ሰባት ጎል ተቆጥሮባቸዋል። Fix መደረግ አለበት የተከላካይ መስመሩ። ግን አሰልጣኙ አንዳንድ እንግዳ ውሳኔዎች ይወስናሉ። ለምሳሌ ባለፈው አንድሪያስ ክሪስተንሰንን የመጀመሪያ ተሰላፊ አድርገውታል። በጣም ጥሩ ተጫዋች ነበር፣ ግን በባርሰሎና በጉዳት የተመታ የእግር ኳስ ተጫዋችነት ታሪክ ነው ያለው። አሁን ባለፈው የውድድር ዘመን ከነበረው የፓው ኩባርሲና የኢኒጎ ማርቲኔዝ ጥምረት አንጻር ሮናልድ አራውሆ ላይ ብዙ እምነት የላቸውም። ጋርሲያን የቀኝ መስመር ተከላካይ አድርገው የመጠቀም ፍላጎት ያላቸውን የሚመስለው ዡል ኩንዴ በሚጎዳ ጊዜ በእሱ ፈንታ ያንን የኢንተር ጨዋታ ጨምሮ እሱ ነው እዛ ቦታ ላይ የተጫወተው። እሱን ወደ መሀል ተከላካይነት ለማምጣት ተጨማሪ የቀኝ መስመር ተፈጥሯዊ ተጫዋች ያስፈልጋቸዋል። ያ ደግሞ የላቸውም። ስለዚህ ኤሪክ ጋርሲያን በቀኝ መስመር ተከላካይነትን የሚያዩት እና በመሀል ተከላካይነት ቦታ ላይ አንዳንድ ጥርጣሬዎች አሉ። በተለይ ደግሞ እሳቸው መጫወት ለሚፈልጉበት የተከላካይ መስመር ርቀት high defensive block ስለሆነ በጣም aggressive high defensive line ነው የሚጠቀሙት። ለዛ ደግሞ ሮናልድ አራውሆ የጨዋታ ንባቡ፣ የጨዋታ አረዳዱ እንደ ኢኒጎ ማርቲኔዝ አይደለም። ስለዚህ በአንዳንድ ቁልፍ ጨዋታዎች ላይ ቢሰለፍ እንኳ መጀመሪያ ቀይረው የሚያስወጡት እርሱን ነው። ኢኒጎ ማርቲኔዝ ባለፈው የውድድር ዘመን እንዲያውም በአንዳንድ ጨዋታዎች ከአሌሃንድሮ ባልዴ መጎዳት በኋላ የግራ full back ሁሉ አድርገው ሲጠቀሙበት አስታውሳለሁ። ይህን ያህል በጣም አስፈላጊ ተጫዋች ነበር። በተለይ ደግሞ በቡድን ውስጥ ባለው ዋጋ ልክ እንደ አምበል የሚቆጠር፣ ከመሪዎቹ መካከል እንደ አንዱ ተደርጎ የሚታይ ነው። ስለዚህ እሱ ምን እንደሚያጎድል ከአሁኑ አንዳንድ ምልክቶች እያየን ነው። ለማንኛውም season ኡ ገና መጀመሩ ነው። ስለዚህ ትልልቅ ድምዳሜዎች ላይ መድረስ ትክክል አይደለም። ግን አሰልጣኙ ብስጭት ይስተዋልባቸዋል። ከጨዋታ በኋላ የሚሰጧቸው አስተያየቶች ከሶስቱም ጨዋታዎች በኋላ ትችት የገነነባቸው አስተያየቶች ናቸው እና የባርሳ አጀማመር አንዳንድ ጥያቄዎች የሚያስነሳ ነው። አንዳንድ ጥርጣሬዎች የሚያጭር አይነት አጀማመር ነው ያደረገው።